እንደው እድሜዎትን ያውቁታል? አሁን ስንት አመት ላይ ነው ያሉት?
እኔ እንደው አላውቀውም ልጄ። ቢሉኝ እኔ የወጣሁት ከሀገሬ በ39 ዓመተ ምህረት ነው።
በ1939 የወጡበት?
ደብረ ብርሃን ተጉለት ነው የኔ ሀገር። አዎ፣ ታዲያ አሁን ዋና ሀገሬ ወሎ ሆነች። እንግዲህ ወሎ ከመጣሁ እንግዲህ 60 ዓመት 70 ዓመት ሆኖኛል። እስከ ላሊበላ፣ እስከ ግሸን፣ እስከ እነዚህ ድረስ በማስረዳትና በመቀስቀስ ገንዘባችሁንም በማውጣት መንግስተ ሰማያትን ለመውረስ ዝግጁ ናችሁ ማለት ነው።
ከደብረ ብርሃን እንደወጡ ነው ወደዚህ ወደ ወሎ በተለይ ደግሞ ደሴ የገቡት። ከዛ እንደወጡ ነው በ39 ወጥተው ወደዚህ ነው የመጡት።
የለም፣ ታቹን ነው በእንትና በጎሃ ጽዮን አድርጌ በጎጃም ተሻገርኩ።
እሺ።
አንድ ጓደኛም ነበረኝ። በጎሃ ጽዮን ጊዮርጊስ ወዲያ ማዶ አለ አይደለም? ማን ጊዮርጊስ ነበር ከቶ? ትልቅ ደብር ነው። ብዙ የእንግዳ ማረፊያም እዚያ ነበረ።
በ39 ከሀገሮት ከወጡ የስንት አመት ነው የወጡት?
ላውቀው አልቻልኩም። ሲነግሩኝ ብቻ 87 ሆናል እያሉ ይነግሩኛል አንዳንድ ሰዎች።
እድሜዎት ጠቅላላ ማለት ነው።
ታዲያ ሳይበልጥ አይቀርም። እና እኔም ተማሪ ቤት ገብቼ ለመማር ነበር ሀሳቤ። ታዲያ በበየምድር ብዙ ቤተክርስቲያኖች ፈርሰው እያየሁኝ፣ ተበድለው እያየሁኝ ዝም ማለት የለብኝም ብዬ እነሱን ለማሰራት ጀመርኩ።
ከዛ በኋላ ወደዚህ እንዴት መጡ?
መጨረሻ እንዴ ራምባ ቆይቻለሁ እንጂ፣ ራምባ ቆይቻለሁ።
እንዴት መጡ ወደዚህ ታዲያ? ወደ ደሴ?
45 ዓመተ ምህረት ነው ወደ ደሴ የመጣሁት።
45 ዓመተ ምህረት።
ወሎ የመጣሁበት ምክንያቱ ምን ነበረ? ዳውንት ነው እንጂ።
እሺ።
አቡነ እስትንፋሰ ክርስቶስን ለመሳለም መጣሁ በበረሃው ከበየምድር።
እሺ።
በጣም አቡነ እስትንፋሰ ክርስቶስ እንዲያው ደስ ያሰኛል ቦታቸው። እንግዲህ ያንን ሁሉ አመት ጨረስኩ። እዚያም በኋላ ደግሞ ወደ ደሴም መጣሁ። አዎ አዎ፣ ግሸንም፣ አዎ ግሸንም።
እንደው ስንት ይሆናል ያሰሩት ቤተ ክርስቲያን አጠቃላይ እንደው?
እድሜ? እኔ አላውቀውም። ብዙ ነው፣ አልጻፍኩትም።
አባ መፍቀሬ ለምንድን ነው ከዚች ከደሴ የማይወጡት? አዲስ አበባ አላየሁትም። ለምንድን ነው?
አይ።
ደብረ ሊባኖስ፣ ቁልቢ ሂደው ያውቃሉ?
እኔ እንግዲህ ቁልቢም ሄጃለሁ፣ አንድ ሁለቴ ሄጃለሁ። አዎ፣ ደብረ ሊባኖስም አገሬ ነው።
አሁን እንደው አሁን ያለንበት ትንሽ የጭንቅ ሰዓት ነው። በተለይ ዘመኑ ሰው የተለያየበት፣ ፍቅር የጠፋበት ነውና እንደው ምንድን ነው አሁን ባለው ጉዳይ ላይ የሚሰጡት እንደው አባታዊ አስተያየት ምክር ምንድን ነው?
አይ፣ ስለ ዘመኑ እንደሆነ ስለ ዘመኑ ያው በአይን እየታየ ነው።
አዎ እየታየ ነው። እሱ
ጦርነት ሆኗል። ጦርነቱ ቀጠለ። አሸናፊና ተሸናፊ ሆነ። ደርግ ተሸነፈ፣ ኢህአዴግ ደግሞ ያዘ ስልጣኑን። ኢህአዴግ ደግሞ አሸነፈ። ኢህአዴግን ደግሞ አሁንም በሌላ እዚያ ቆይቶ ቆይቶ ተሸነፈ። አብይ ያው ጠቅላይ ሚኒስትር ተብሎ ተሾመ ማለት ነው። እና ይሄ ነው።
ምንድነው አሁን ካለፈው ጊዜ አሁን ቤተ ክርስቲያን የተጠቀመችበት ነው የሚበልጠው የተጎዳችበት? አሁን?
እንዴ፣ ቤተ ክርስቲያን ንብረቷ ተዘርፏል። ቤተክርስቲያኗ ተቃጥሏል። በጣም ከባድ የሆነ መከራ ነው የወረደባት። በጣም ከባድ የሆነ።
አሁን ምን ብናደርግ ይሻላል? አሁን እንደው ወደ አንድነታችን፣ ወደ ፍቅራችን፣ ወደ በረከቱ እንድንመለስ አሁን ያለው የክርስቲያኑም ይሁን ትውልዱ ምንድን ነው አሁን ምን ማድረግ አለብን ብለው ነው እንደው የሚመክሩን? እንግዲህ እርስዎ እስከዚህ ዘመን ቆይተዋል። እንግዲህ ያው ምክር እንደው እስኪ ላለው ትውልድ አሁን በመላው ዓለም ነው የሚያዩት ይሄንን።
እንግዲህ እኔ እንግዲህ አሁን ዋናው መሳሪያ ምህላ ነው። ይህን ምህላ በብዙ ድካም በብዙ ድካም ይጀመር፣ ዳዊት እየተደገመ ውዳሴም እየተደገመ መሐረነ አብ እየተባለ ይጀመር ብያለሁ። በዚህ ብዙ ደክሜያለሁ፣ ብዙ ደክሜያለሁ። ሳይታጎል 40ው ቀን ሁሉ ደርሷል። ደሴ መድኃኔዓለምም ገብርኤልም በሌላው ደግሞ አንድ አንድ ሀነካ ያደርጋሉ እንጂ እኔ ሳትታጎል 12 12 ሶስት ሶስት ነበር የሚሉት እግዚኦታውን።
በፊት 12 ነበር፣ አሁን አጥሯል ሁሉ ነገር። መከራው እየረዘመ ምህላው አጥሯል።
እንግዲያስ ምህላ ዋናው መፍትሄ ምህላ ነው። ምህላ ነው። በምህላ ነው ሁሉም የሚመለሰው። በሽታም ሆነ ጦርነትም ሆነ ራብም ሆነ በምህላ ነው። አሁን የዚህ ነገር ተነጋገር ብዙ ነገር አለ። አሁን እንግዲህ ሰዓቱ ሄዷል። እዚያው ደሴ እንጫወተዋለን እንጂ በምህላ ነው።
አባታችን የመጨረሻ በጣም የሚወዷት እንደው መቼም ሰው ኖሮ ኖሮ ከቤት ውሎ ኖሮ ኖሮ ከመሬት ውሎ ውሎ ከቤት ይባላልና ብዙ አባቶች በቃ እዚህ ነው እኔ የማርፈው፣ ከዚህ ዓለም በሞት ስለይ እዚህ ነው የማርፈው ብለው አንዳንዱ አባቶች ያዘጋጃሉ፣ አንዳንዱ ይናዘዛሉ። በጣም የሚወዷት ቦታ እንደው ለዘላለም ማርፍባት ብለው ያሰቧት ቦታ አለች?
እኔ እንደው አላሰብኩም። ሁሉንም በየቦታው ስወዳቸው አሁን በይበልጥ ደብረ ቢዘን ልቤ ውስጥ ይገባል።
ደብረ ቢዘን ኤርትራ ማለት ነው።
ኤርትራንም አላውቀውም። እዚያ የላሊበላ ደግሞ ስራ አንደኛ ማራኪ ሆኗል።
ግሸንንስ?
እንዴ ግሸንማ ግሸንም እንዴ በመንገዱ ስራ የደከምኩት ድካም መጠን አለው እንዴ? በመንገዱ ስራ የደከምኩት ድካም በቀን 3 ጊዜ ነዳጅ እያለቀ በዚህ እየተመላለሱ እየወሰዱ።
በአብዛኛው የኢትዮጵያ ሕዝብ የሚያውቁት በግሸን ላይ ነው። ግሸን ላይ በሚያደርጉት
ነው። ይሄ እውነት ነው፣ ልክ ነው።
በጣም በጣም ያዘኑበት የተከፉበት ጊዜ እንደው በምን ጉዳይ ነው ያዘኑት? እንደው በህይወቶ?
አይ እኔ ያዘንኩት በጠቅላላው የአሁኑ ጦርነት በጣም አሳዝኖኛል። ብዙ ቤተክርስቲያን ተቃጥለዋል።
ብዙ ክርስቲያኖችም ከዚህም ከዛም ያሉት ክርስቲያኖች ናቸው።
አልቀዋል። ይሄ ነው የሚያሳዝነኝ። እናቶቻችን ጡት እየተቆረጠ ወጣቶቹ ክላሽ እየተሸከሙ ያላቅማቸው እየተገደሉ ይሄን ስሰማ ሰውነቴ አለቅሳለሁ።
እጅግ የምንወዳቸው አባታችን ባህታዊ አባ መፍቀሬ ሰብ ከልጅነት ከህፃንነታችን እስካሁን ድረስ የምንወዳቸው አሁንም ያው በህይወት በጤና አግኝቻቸው እዚህ ኩታበር አቡነ ገብረ መንፈስ ቅዱስ ይችን ታህል ቆይታ አድርገናል። ረጅም እድሜ ይስጥልን። አሁንም ቤተ ክርስቲያኑ ተመርቆ አልቆ በውስጡ ገብተው ደግሞ ደስታዎትን ለማየት ያብቃን።
አሜን አሜን አሜን። ይሄን ነው የምመኘው። እንዳልሞትም ምን ይሄ ነው። ታዲያ ሌላም ደግሞ ብዙ አለ፣ ብዙ የማስበው ደግሞ ብዙ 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 ሀገር እና ይሄ ሁሉ ልቤ ሄጃለሁ።
ኢየሩሳሌምም ሄደዋል። እንደው ምን ተሰማዎት ኢየሩሳሌምን ሲረግጡ?
ውይ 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 በጣም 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 በጣም።
አንዴ ነው የሄዱት?
አንዴ ነው።
መድገም አላሰቡም? እዛው መኖር አላሰቡም?
ጋራ አይ አላሰብም። እንትኑ ሂሳቡ ገንዘቡ እንግዲህ ትንሽ ያሁን ሰው አዋጥቶ ነው የላከኝ።
ብዙ ነው።
ብር አዋጣ፣ ተሰበሰበ፣ ድግስ ተደገሰ። ያ ሁሉ በቃ ገንዘቡ ስንት።
እግዚአብሔር ይስጥልን። ድጋሜ ተገናኝተን እንደዚሁ ለመገናኘት ያብቃን። ቤተክርስቲያኑ ተመርቆ ደግሞ ለመደሰት ያብቃን። እግዚአብሔር ይስጥልኝ አባታችን።